ስታዩ ፊቷ ቆንጆ ይመስላል ወዳጄ።
አቤት።
ውስጧ ግን በጣም ቁስል ብቻ ነው። ሆዷ ቁስል ነው። ቁስል አለ። እኔ አሁን አንድ ፋይል አወጣለሁ አንተ ጋር። አንተ አሁን በቤት ውስጥ ሸክም የሆነችው የባለቤት እህት ነው አይደለችም? Church ስትሄድ አይወዱም። በጌታ ደግሞ አንድ አንተ ብቻ። ዛሬ እቺ ልጅ ወደ church ወስዳለሁ። ከዛ በኋላ የሚመጣው ይምጣ። እኔ አልሰማም ብለህ ነው ያመጣው።
አዎ።
ከባለቤት ጋር ተጣልተህ እ?
አዎ። አዎ።
ተጣልተህ ተወዳድረህ እ?
አዎ። አዎ። እውነት እውነት።
ከእናንተ ጋር አብሮ አንድ እናንተ ጋር የምትኖር የባለቤት እህት ከባለቤት ታላቅ ያ ከባለቤት ታላቅ ናት።
አዎ። አዎ። ታላቅ። አዎ።
እቺ ሴት ቤት ቁጭ ብላ ነገር ትቆርቆራለች። ነገር ብቻ አትወዱም። እናንተን አይወጣ እ?
አይወዱም። እውነት ነው።
በእሷ ምክንያት አንተ ከባለቤት ጋር እንኳን ጥላቻ ላይ ነህ።
አዎ፣ እውነት ነው።
በጣም አደገኛ ጥላቻ ውስጥ ነህ።
እውነት ነው። እስከ መለያየት።
ዛሬ ሊያስተካክል ነዋ። አሁን ጌታ እንደዚህ ይለኛል፣ ሕፃኗን እፈውሳታለሁ።
አሜን።
ሁለተኛ በአንተ ዙሪያ አንድ ፋሲካ የምትባል ሴት አደገኛ መንፈስ spirit ይዛ የምትዞር እግዚአብሔር መንፈሷን ይገለብጣለዋል።
አሜን።
የፋሲካን መንፈስ ይገለብጣለዋል።
አሜን።
ያንተና ያንተ ትዳር እንዲፈርስ እየሮጠች ያለችውን ፋሲካ ከዚህ ሰዓት ጀምሮ የእናንተን በረከት ትለቃለች።
አሜን።
የእናንተን ስኬት ትለቃለች።
አሜን።
የእናንተን ሞገስ ትለቃለች።
አሜን።
የእናንተ የሆነ ሁሉ ትለቃለች።
አሜን።
አንድ ሰው ተለቀቀ በል። ይሄ ምንድን ነው? መስቀል።
አዎ።
Okay።
ደብቄ ነው በቃ የት ነው የምትሄድ ስለኝ ቤተሰብ ጋር ነው የምሄደው ብዬ ነው
ወይኔ አንድ ሰው
ይገባል ለኢየሱስ ክብር።
ደብቆ አምንቶ እያስፈያው የገነ ጌታ እየፈወሰ ነው። አሁን ዘመድ ጋር ብሎ church ይዘው መጣ። አንተ ቀን ስራ ሰርተህ ስትመጣ ጠንቋይ ታያለች። ተበታትኖ ያለው ይስተካከል።
አዎ።
እሱ በሚስቷ ምክንያት ነው የተጨነቀው። አንቺ ደግሞ በባልሽ ምክንያት ተጨነቅሽው።
አዎ።
እሱን የሚስቱ ማለት ነው እህቷ ታላቋ አልፈልግም አለች። ያንቺ ቤተሰብ ደግሞ ከዛ ባልሽ ጋር ከተገናኘሽ ከኛ ጋር አትገናኝም አትኖሩም አለች አይደለም?
አዎ።
የእሱ ሚስት እዚህ ቢሾፍቱ ናት። ያንቺ ባለቤት ሻሸመኔ ነው።
አዎ።
ስሚ፣ ልጆች ተበታትኖ ነው ያሉት።
አቤት። አዎ።
እናትሽ ጋር፣ እንትና ጋር፣ እንትና ጋር፣ ወንድም ጋር ተባብነው ተበታትኖ ያሉት።
አዎ። አዎ።
አንዱ ሌላ ቦታ፣ አንዱ ሌላ ቦታ።
አዎ። አዎ። ኢየሱስ።
አንቺ ቢሾፍቱ፣ ባለቤትሽ ሻሸመኔ፣ ልጆችሽ ገጠር፣ ገጠርም አንድ ቦታ አይደሉም።
አዎ። አዎ። አዎ።
አንደኛው አንድ ቦታ፣ ሁለተኛው አንድ ቦታ ተበታትኖ ነው ያሉት።
አዎ። አዎ።
እዩት፣ ብላቴና እዩት። አሁን በፊት ለፊታችሁ ዝም ብላችሁ እዩ። ስታዩ ፊቷ ቆንጆ ይመስላል። ሁሉ ነገሯ ቆንጆ ይመስላል። ወዳጄ፣ ውስጧ ግን በጣም ቁስል ብቻ ነው።
አቤት።
ሆዷ ቁስል ነው። ቁስል አለ።
አጨብጭቡ ለጌታ።
የኔ ጌታ የሚያየው ይሄን ግንባር ሳይሆን እዚህ ጋር ያለው ነው።
አሜን።
እኔ አሁን አንድ ፋይል አወጣለሁ አንተ ጋር ላውጣ?
አዎ።
ይውጣ?
ይውጣ።
እውነቴ ነው።
አዎ። ይችላል አባቴ።
ለአንተ አሁን በቤት ውስጥ ሸክም የሆነችው የባለቤት እህት ነው አይደለችም?
አዎ። ሃሌሉያ።
ስመኝ፣ አሁን ዛሬ የባለቤት እህት Church ስትሄድ አይወዱም።
አሜን። አዎ።
ለምን ትሄዳለህ ይላሉ።
አዎ።
እንዴት ትሄዳለህ ይላሉ።
አዎ።
በጌታ ደግሞ አንድ አንተ ብቻ።
አዎ። ሃሌሉያ።
እግዚአብሔር እንደዚህ ፈጽሞ ይህችን ብላቴና ይፈውሳታለሁ ይለኛል።
አሜን። አሜን። አሜን።
ውስጧ ይሄ ሽፍታ።
አሜን።
ውስጧ ወይ ውስጧ እየኝ፣ ውስጧ ሽፍታ ቁስል ሆኗል።
አዎ።
ልብሷን እንደለበሰች ብቻ ባላቅም በጣም ከባድ ነው።
አዎ። እውነት ነው።
አንድ ዋስቶኝ እንደው እኔ ዛሬ እቺን ልጅ ወደ church ወስዳለሁ። ከዛ በኋላ የሚመጣው ይምጣ። እኔ አልሰማም ብለህ ነው ያመጣው።
አዎ።
ከባለቤት ጋር ተጣልተህ እ?
አዎ። አዎ።
ቤት ተጣልተህ ተወዳድረህ እ?
አዎ። አዎ። እሰይ፣ እውነት ነው። እውነት።
አሜን አትልም ወይ? አሁን ስማኝ አንድ ትንቢት።
አሜን።
ከእናንተ ጋር አብሮ አንድ እናንተ ጋር የምትኖር የባለቤቴ እህት ከባለቤቴ ታላቅ ያ ከባለቤቴ ታላቅ ናት።
አዎ። አዎ። ታላቅ። አዎ።
እሺ መጣሁ።
አሜን።
እቺ ሴት እቤት ቁጭ ብላ ነገር ትቆርቆራለች።
አዎ።
ነገር ብቻ አትወዱም።
አዎ። አዎ።
እናንተን አትወዱም።
አይወድም።
እ?
እውነት ነው።
በእሷ ምክንያት አንተ ከባለቤት ጋር እንኳን ጥላቻ አለህ።
አዎ እውነት ነው።
በጣም አደገኛ ጥላቻ ውስጥ ነህ።
እውነት ነው። እስከ መለያየት
ዛሬ ሊያስተካክል ነዋ። አሁን ጌታ እንደዚህ ይለኛል፣ ሕፃኗን እፈውሳታለሁ።
አሜን።
ሁለተኛ በአንተ ዙሪያ አንድ ፋሲካ የምትባል ሴት አደገኛ መንፈስ spirit ይዛ የምትዞር እግዚአብሔር መንፈሷን ይገለብጣለዋል።
አሜን።
የፋሲካን መንፈስ ይገለብጣለዋል።
አሜን።
ያንተና ያንተ ትዳር እንዲፈርስ እየሮጠች ያለችውን ፋሲካ ከዚህ ሰዓት ጀምሮ የእናንተን በረከት ትለቃለች።
አሜን።
የእናንተን ስኬት ትለቃለች።
አሜን።
የእናንተን ሞገስ ትለቃለች።
አሜን።
የእናንተ የሆነ ሁሉ ትለቃለች።
አሜን።
አንድ ሰው ተለቀቀ በል። ዛሬ እሑድ ነው። Okay፣ ልጅቷም ከነሱ ጋር ናት። ይሄ ምንድን ነው? መስቀል።
አዎ።
Okay።
ደብቄ ነው በቃ የት ነው የምትሄድ ስለኝ ቤተሰብ ጋር ነው የምሄደው ብዬ ነው ያመጣ።
ወይኔ አንድ ሰው
ይገባል ለኢየሱስ ክብር። ጩኸት አለው። ሰይ
ይኳላ አሜን በሉ። ደብቆ አምንቶ እያስፈው የኔ ጌታ እየፈወሰ ነው። አሁን እየፈወሰ ነው የኔ ጌታ፣ እየፈወሰ ነው የኔ ጌታ፣ እየፈወሰ ነው የኔ ጌታ።
አሜን።
ዘመድ ጋር ብሎ church ይዘው መጣ። ሐኪም ቤት ያለው ዝም ብሎ ለሕክምና ወጪ አላጣም ብሎ ከባለቤቷ ጋር የባለቤቷ ሁኔታ አንተ ደግሞ ለማየት አትወድም፣ ታስጠላለች አይደለም?
አዎ። አዎ።
ቆይ ከቤቴ ላውጣት።
ሃሌሉያ። አሜን።
እስቲ አሜን።
አሜን።
ቤታቸው የእነሱ ቤት ስለሆነ
አዎ ሃሌሉያ። አሜን። የኔ አባት።
አሁን ሰው በል እስቲ ቤታቸው የእነሱ ቤት ነው።
አዎ።
ለዛ ነው አንተ ጥገኛ ገብተህ ቁጭ ብለሃል።
አዎ። አዎ። አዎ።
እቺን ወልደሃል።
አዎ። እሰይ።
አንተ ቀን ስራ ሰርተህ ስትመጣ ጠንቋይ ታያለች።
አዎ። አዎ።
የምትሰራው ቀን ስራ ነው።
አዎ።
ቀን ስራ ትሰራለህ።
አዎ።
ቆይ ዛሬ ስራዬ ሳይቀር ይቀየራል።
አሜን። አባቴ አሜን።
ስራዬ ቀን ስራ ነው። ቀን ሰራተኛ ነህ።
አዎ።
ከግንበኞች ጋር ትሰራለህ።
አዎ።
ከግንበኞች ጋር ከግንበኞች ጋር ሞያ ቀስ ብለህ እየለመድክ ዋና ግንበኛ ሲመጣ አንተ ሞያውን ብቻ ታያለህ።
አዎ። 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 አዎ።
ምንድን ነው አሰራም ትላሉ።
አዎ።
በጣም ይላሉ።
አዎ።
ከዛ አንተ ቀስ ብለህ ሞያው እያየክ ነው።
አዎ።
አንተ የሞያ ባለቤት ላድርገው።
አሜን።
አሜን አትልም?
አሜን።
ከፈትኩ ይሄን ውሃ።
አሜን።
ፓውስ ተከፈተ።
አሜን።
እ?
አሜን። አሜን። አሜን።
እዚህ ጋር ሽፍታ ያለው ይሄ ውስጡ ሽፍታ ነው። እስቲ ክፈት፣ እስቲ ክፈት። ያሳክካታል።
አዎ በቃ ማታ እንቅልፍ አተኛም።
አተኛም።
አዎ በቃ ትገለባበጣለች።
ፈወስኳት።
አሜን።
ደግሞ በሚቀጥለው ቀን አሁን ተሰውረ ላይ መጣው በአደባባይ እያመሰገንክ ማን ነው አንድ ሰው በአደባባይ ይመሰክራለሁ የሚል?
አሜን። አዎ። አሜን። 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 ሰይኔ ጌታ።
እቺን ብላቴና ይሄ ውሃ ጠጣ፣ ሰላም ሆኗታል።
አሜን።
በሽታ ተነስቷል።
አሜን።
ቻው።
አሜን።
ቆይ ቆይ፣ ና እስቲ ና ና ና ና ና እዚህ ጋር እስቲ አንዴ ና። አንቺ ተበታትኖ ያለው ይስተካከል።
አዎ።
እሱ በሚስቷ ምክንያት ነው የተጨነቀው። አንቺ ደግሞ በባልሽ ምክንያት ተጨነቅሽው።
አዎ።
እሱን የሚስቱ ማለት ነው እህቷ ታላቋ አልፈልግም አለች። ያንቺ ቤተሰብ ደግሞ ከዛ ባልሽ ጋር ከተገናኘሽ ከኛ ጋር አትገናኝም አትኖርም አለች አይደለም?
አዎ።
የእሱ ሚስት እዚህ ቢሾፍቱ ናት። ያንቺ ባለቤት ሻሸመኔ ነው።
አዎ።
ስሚ፣ ልጆች ተበታትነው ነው ያሉት።
አቤት። አዎ።
እናትሽ ጋር እንትና ጋር እንትና ጋር ወንድምህ ጋር ተባብለው ተባትነው ያሉት።
አዎ። አዎ።
አንዱ ሌላ ቦታ፣ አንዱ ሌላ ቦታ።
አዎ። አዎ። ኢየሱስ።
አንቺ ቢሾፍቱ፣ ባለቤትሽ ሻሸመኔ፣ ልጆችሽ ገጠር፣ ገጠርም አንድ ቦታ አይደሉም።
አዎ። አዎ። አዎ።
አንደኛው አንድ ቦታ፣ ሁለተኛው አንድ ቦታ ተበታትኖ ነው ያሉት።
አዎ። አዎ።
እስቲ አሜን። ባለቤትሽ ይጠጣል፣ በጣም ይጠጣል።
አዎ። አዎ።
አስቸጋሪ ነው።
አዎ።
ይጠጣል።
አዎ።
ውሎ ጥሩ አይደለም።
አዎ።
ይጠጣል፣ ይቅማል፣ ይጭሳል፣ ይወርቃል።
በጣም።
ከዛ ተነሳ ይህን ትዳር ወይ ብለሽ አይደለም?
አዎ፣ እውነት ነው።
ቆይ።
ኢየሱስ።
አስታርቃለሁ ስል የእሷ ቤተሰቦች ደግሞ አንፈልግም ይላሉ። እኔ ግን ላስታርቅሽ።
አሜን።
አሃ።
አሜን።
ስንት ልጅ አለሽ?
ሶስት ልጅ።
የት የት ነው ያሉት?
አንዷ ደብዛይቴ ነች ታላቋ፣ ታናሿ እሱ ጋ ነው፣ መጨረሻ እናቴ ጋ ነች።
እሺ። ስሙኝ፣ ብትንትን ብለው አይዞሽ፣ አየ ጌታ አታልቅሻ። አየ አየ አየ። አንድ ሰው ማን ጌታ አይቶኛል የሚል? እኔ የምልሽ አባባ፣ ልኑና ልጅ አላት?
ልጅ አላት። አዎ።
ቶሎ ና እስቲ። ኑና ምን ናት ላንተ?
እ?
ኑና ላንተ ምንድን ናት?
ልጄ ነች።
ያንተ ልጅ ናት?
አዎ።
ኑና የራሷ ልጅ አላት።
አዎ።
ቆይ ቆይ፣ ሀዘን አይሆንም። በልጅነት ትምህርቱን አቋርጣ ባል አገባች።
አዎ አዎ።
ባል አገባች። ከዛ ልጅ ወለደች። የተወለደው ልጅ ደግሞ አሁን በሳት ታሞ ነው ያለው። ይህን ታሪክ ሰምተሃል አንተ?
አላውቅም፣ አልሰማሁም።
አንተ ምን ሰምተሃል? እኔ ነኝ እንጂ የምሰማው። ኑና ማየው እኔ ነኝ። ይህን ለእኔ ስጠኝ እንጂ ያንተ ድርሻ በቃ ኑና ማወቅ ብቻ በቂ ነው።
አሜን።
አባባ ኑና ብዬ ካወራ በኋላ አታልቅስ፣ ልጁ አይሞትም።
አቤት።
ለቅሶ አትሄድም አንተ ለመዝናናት ትሄዳለህ።
እሺ።
ኑና የአንተ ልጅ መሆኑ የምታውቀው ማለት ነው። አንድ ጆሮና አንድ አይን ታማ ነበረች።
አዎ።
አባባ።
አቤት።
አረካ ምን አለ?
እሺ ጌታ።
አረካ ምን አለ?
አረካ ዘመድ አለ።
እ?
ዘመድ አለ።
ዘመዶች እዛ ናቸው።
አዎ።
ቀጠን ያለች ናት አባባ።
አዎ።
ቀጭን ናት።
አዎ።
ቀጭን ሆና ፀጉሯ በጣም ሉጫ ነው።
አዎ፣ በትንሽነቷ መጀመሪያ ልጅ ወንድ ወለደች። አሁን ትንሽ ታላቅ የሆነ ሴት ልጅ ወለደች።
ሴት ወለደች።
አዎ፣ ከዛም በኋላ ይሄም ጀመረ፣ ታመመች። ከዛ ባንተም እንትን ብሎ ተነግሮ ተፈውሷል።
የእጃቸው ከፍ አድርጓት። አይ
ጆሮና እንትን አይኖ ተፈውሷል።
አባባ ሰላም በለኝ፣ ሰላም በለኝ አይደለም?
ሰላም ብያለሁ። አዎ።
ቶሎ ለቅሶ ከወጣ ሄደና ደውላት፣ ልጇ ተፈውሷል።
አሜን አሜን።
ምንም ሀዘን የለም።
አሜን።
በሰላም ግባ።
አሜን አሜን።
ገዛኝ አበደ እንደብዩ ጌታ ይቀበላል።
አሜን አሜን።
እሱ ከጌታ ተቀብሎ በሱ በኩል አይደለም የሚሰሚው፣ በመርክኔ በኩል ትሰሚያለሽ።
አሜን።
እነዚህ ልጆች ይሰበሰባሉ።
አሜን።
አንድ ላይ መኖር ትጀምራላችሁ።
አሜን።
እግዚአብሔር ቤታችሁን አንድ ያደርጋለሁ ብሎኛል።
አሜን።
ሁለተኛ የእናንተ ቤት መከራ፣ ሀዘን ማንም አያይም።
አሜን።
የእናንተ ቤት ጭንቀት ማንም አያይም።
አሜን አሜን።
ከዛሬ ጀምሮ ክፉ አያገኝሽም።
አሜን።
እንደውም መልካም ሆኖልሻል።
አሜን።
ውረሺ።
አሜን።
ሂጂ። ትፍራ። እቺ ልጅ አገልጋይ ትሆናለች።
አሜን።
አሁን የዛሬን አይተህ አትጨነቅ።
አሜን።
እ?
አሜን።
የዛሬ ጭንቀት የዛሬ ይሄ ምናምን አይተህ አትጨነቅ።
አሜን። አሜን።
እቺ ልጅ ማለት ነው አደገኛ ዘማሪ ሰላም።
አሜን። አሜን። አሜን።
ቆይ አሁን ከቤቴ የመጨረሻ መንፈሱ ይመታ።
ይመታ።
በጣም ተጨንቃል።
ይመታ።
አብሶ በዚህ በባለቤት እህት ምክንያት በጣም ተጨንቃል። በጣም አዝናል።
መዝሙር እንኳን ከፍቼ ለማዳመጥ አልችልም።
አትችልም።
በቃ ይሄንም መዝሙር ስከፍት ባለቤቱ ትወጣለች፣ እዛው እነሱ ጋር ትቀመጣለች። በቃ ድምጽ ቀንስ፣ በቃ እንዲህ ይባላል። ግን እግዚአብሔር ይመስገን።
እንዲህ ነው የሚሉት? እውነቴ ነው።
እውነት።
እጅ እንደዚህ ዘርጋ እስቲ። አንተ ተረጋጋና ዘርጋና እንዲህ በል።
እሺ።
ዘነበች።
ዘነበች።
የት ነው ያለችው?
እቤት።
ማን ናት?
ዘነበች።
ምንድን ናት አንተ?
የባለቤት እህት። ሃሌሉያ።
አንድ ሰው አሜን አይልም ወይ? አሜን። ዛሬ በአዲስ መልክ ይሄን ዋር ከፍከፍ ቱ ዘነበች አንተ ቤት ከገባች።
አሜን። አሜን።
ሃሌሉያ።
እዚህ ጉባኤ ውስጥ ቁልፍ ይዞ ቁልፍ ላይ ጸልዮ የመጣ ማን ነው? ቁልፍ ይዞ ቁልፍ ላይ ጸልዮ የገባ አንድ አንተ ነህ። ቁልፍ ይዘህ ይሄን ቁልፍ ካላገኘ ብለህ ቁልፍ ጸልየህ መጥተሃል።
እውነት ነው።
ሌሊት ተነስተህ ጸልየሃል። ማታ ጸልየሃል። ስትመጣ ጸልየሃል። ይሄን ቁልፍ ካላገኘ ብለህ ተናደህ ነው ያለው።
እውነት ነው።
ይሄ ቁልፍ መጀመሪያ ክስ ላይ ያለው ክስ ላይ ያለው ቤት ክስ ላይ ያለው ክስ ላይ ያለው ቤት መሬቱ ክስ ላይ ነው።
እውነት ነው። መሬት አለ።
ያንተ መሬት ክስ ላይ ነው።
የኔ ነው። ክስ ላይ ነው።
ካዱ አይደለም። መጀመሪያ በዚህ ቁልፍ መሬትን እከፍታለሁ።
አሜን አሜን።
መልሶ ተከራከሩ።
እውነት ነው።
አገባም አሉ። ተጨንቀሃል።
አዎ፣ በጣም።
አልቅሰሃል። ክስ ላይ ነው። ወደ ሰባት የሚሆኑ ሰዎች እየፈረሙ ናቸው። ፊርማ ላይ ናቸው። ተፈራርሞ ማለት ነው። ደብዳቤ ገብቷል።
እውነት ነው።
ክስ ላይ ነው። መጀመሪያ አምሳሉ ያው ከፍቻለሁ።
አቤት። አሜን።
ሁለተኛ እግዚአብሔር ሆይ እንዴት ልንዳ እንደው ባጃጅ ቢሆንም እንዲህ ነው ያልክ ነው።
አዎ እያልኩ ነኝ። አዎ።
ባጃጅ ቢሆንም አሰጠኝ እያልክ ነው።
በቃ የራሴ የሆነ ስራ የራሴ የሆነ ነገር ስጠኝ አዎ እሱ ነው።
ስጠኝ እያልክ ነው። መጀመሪያ ባጃጅ፣ ሁለተኛ መኪና።
አሜን።
ቀጥልበት።
አሜን።
በዚህ ቁልፍ ዛሬ ብዙዎችን ከፍቻለሁ።
አሜን አሜን።
አባባ የልጆችን ፎቶ ይዛል። የስንት ልጅ? ቆይ አንድ ቁሙ፣ ጉዱን ስሙ። ቆይ እስቲ አዲስ አበባ ላይ ያለው ፎቶ አምጣልኝ አባባ። አባባ በጣም ሰላም ይሆናል።
አሜን።
ወርቀኝ ያውቃሉ? ወርቀኝ ያውቃሉ?
ወርቄ ወርቄ የምትባል ሞታለች።
ወርቅ የምትባል ሴት ምን ሆና?
ቆይታማ ነው የሞተች። ቆይታለች። ወርቄ የምትባል እኛ ጎረቤት ሞተች።
ቆይ ይሄ spirit አንተ ወርቅ ነው የምትለው፣ ይሄ spirit ተከትሎ መጥቶ አንተ ቤት ሀዘን ቤት ውስጥ እያደረገ ቆይቷል።
አዎ ቆይቷል።
ሀዘን እያመጣ
እህትየዋ ነች የመጣችው። ቤታችን ታማ ሞተች።
እህቷ መታ የእሷ እህት መታ ሞተች።
ሞተች። አዎ።
ያንተ ባለቤትስ?
ታማ ሞተች።
ባለቤትም ሞተች።
አዎ።
ስሙኝ፣ ዛሬ እግዚአብሔር ማለት ነው ለአንድ ሰው የሰላም በር ይከፍታለዋል።
አሜን።
ጩ ከኔ ጋር በደንብ አሜን ብሏል። አባባ ባጃጅ መሰራ ማን ነው አባባ?
ልጄ ነው።
ና እስቲ አባብዬ፣ ወይኔ እስቲ አሜን በል። ና እስቲ አባብዬ። ዛሬ በኢየሱስ የመጨረሻ በረከት የመጨረሻ ስኬት ጠርቻለሁ።
አሜን።
ጨለማ አንስቻለሁ።
አሜን።
ቤት የሰላም ቤት ይሆናል።
አሜን።
ዛሬ ቃል አውጥቻለሁ።
አሜን።